ወንድና ሴት ለጋብቻ ከተስማሙ በኋላ የሚኖራቸው ግንኙነት ምን አይነት መሆን አለበት ነው።
That how should a girl and boy behave after the engagement has taken place?
ጥያቄሽ ኒካህ ያሰሩ ተጋቢ ጥንዶች ከኒካህ በኋላ የሚኖራቸው ግንኙነት ምን መሆን እንዳለበት ነው። በመሰረቱ ግንኙነት ሲባል ሰፊና በርካታ ትርጉሞች አሉት። እነዚህ ጥንዶች በግንኙነታቸው ወቅት ሊኖራቸው ስለሚገባ ባህሪና የግንኙነት ገደብ ሁሉ የሚያጠቃልል ነው። ዋነኛው ነገር በኢስላም ውስጥ መተጫጨት በራሱ ትልቅና አብይ ጉዳይ ነው። ከመተጫጨት የሚልቅ የለም። ለምሳሌ እኔ ነገ አጫለሁ ብዬ ነይታለሁ። ይህም ለማጨት ራሴን አጨሁ ማለት ነው። ስለ መተጫጨት ስትወያዩ፣ ቤተሰብን ስታስፈቅዱ ያኔ ማጨቱ ተፈጽሟል። መተጫጨቱ ከሳምንት በኋላ ቢሆን እንኳን ዛሬ ለመተጫጨት ራሳችሁን አጫችሁ። ስለዚህ መተጫጨቱ አስቀድሞ በንያ ተፈጽሟል ማለት ነው። ሌላውና ቀጣዩ ስነ ስርዓት ብዙውን ጊዜ ባህልን የተመለከተ ቤተሰባዊና ሰብአዊ ስርዓቶችን ያስከተለ ነው የሚሆነው። ስለዚህ ለጋብቻ ራሳችሁንና እጮኛችሁን ስትወስኑ መተጫጨቱ አስቀድሞ ተፈጽሟል። ከዚያ በኋላ የሚሆነው ነገር እወቁልን ብላችሁ የምታውጁበትን ቀን ነው የምትወስኑት እንጂ በዚያን ቀን አይደለም መተጫጨታችሁ የሚፈጸመው። የሚቀጥለው ሳምንት፣ የሚቀጥለው ወር ወይም ሌላም ሌላም ቀን ብላችሁ ብትወስኑ ያ ቀን ምናልባትም በአብዛኛው እንደሚዘወተረው ጣት ላይ የጋብቻ ቀለበት ለመሰካት ወይም በአንዳንድ ባህሎች ሌላ አይነት ስነ ስርዓት ለመፈጸምና ይህንንም ለቤተሰብና ለአካባቢው ህብረተሰብ ለማሳወቅ የሚከናወን ባህላዊ ትርኢት ነው። ይህ ሁሉ ቢሆን እንኳን የትኛውም ባህላዊ ስነ ስርዓት ቢሆን ኢስላማዊ የሸሪዓ ህግን የሚጻረር መሆን የለበትም። ኢስላማዊ የሸሪዓ ህግና ቁርአንን የሚጻረር እስካልሆነ ድረስ ማንኛውንም አይነት ባህላዊ የጋብቻ ስነ ስርዓት መፈጸም ይቻላል። ሐራም የሆነ የስነ ስርዓት አይነት እስካልተደባለቀበት ድረስ ባህላዊ የጋብቻ ስነ ስርዓት መፈጸም ይቻላል። በግንባር ቀደምትነት ልንከተል የሚገባን ቁርአናዊ የጋብቻ ስነ ስርዓትን እንጂ ባህላዊንና የተለምዶ ጋብቻ ስርዓትን መሆን የለበትም። ቁርአናዊ የጋብቻ ስርዓትን መከተል ሱና ነው። የጋብቻ መተጫጨት ከተፈጸመና ኒካህ ከታሰረ በኋላ ሁለቱ ጥንዶች ተጋቢዎች ስለሚኖራቸው ግንኙነት እንመለስበት። እዚህ ላይ ቅድም እንደገለጽኩት ሁሉ እነዚህ ጥንዶች ኒካህ የሚያስሩት ምናልባትም ከጥቂት ወራት በኋላ ሊሆን ይችላል። አስቀድመው ግን ለመተጫጨት በጋራ ተስማምተውበት ወስነዋል። ልብ በሉ፣ ለመተጫጨት ነይተዋል። በይፋ ኒካህ የሚያስሩት ግን ከወራቶች በኋላ ነው። ራሳቸውን ለመተጫጨት አጭተዋል። ነገር ግን ለወደፊት ባልና ሚስት ለመሆን ነው እንጂ የነየቱት አሁን ባልና ሚስት አልሆኑም። ይህ በራሱ በመሃላቸው ትልቅ ልዩነት እንዳለ ያመለክታል። እጮኛሞች ከተጫጩ በኋላ እንደልባቸው መሆን ይችላሉ የሚለው የምዕራባውያን አመለካከትና ባህል ነው እንጂ የሙስሊሞች አይደለም። በእነሱ ዘንድ ከመተጫጨትም በፊት ቢሆን እንደ ልብ የመሆን ባህል ቢኖርም
كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا. قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا.